በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ እዚህ ጋር ይመችሃል መሰለኝ።
አሜን።
የእነሱ
ክቡር አባታችን መጋቤ ሐዲስ ቆሞስ አባ ገብረ ጻድቅ መኮንን፣ የታላቁ የሀገረ ስብከታችን የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር አባታችን ሊቀ ኅሩያን መምህር አይነኩሉ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መምህራችን መምህር መስፍን ግርማ የመንበረ ጵጵስና የሰበካ ጉባኤ ማደራጃ ክፍል ኃላፊ፣ ክቡራን የአድባራቱና የገዳማቱ አስተዳዳሪዎች፣ ክቡራን የርዕሰ ከተማችን መምህራነ ወንጌል፣ ሰባክያነ ወንጌል፣ ክቡራን የዚህ ታላቅ ደብርና የአድባራቱና የገዳማቱ ሊቃውንተ ቤተ ክርስቲያን መምህራን፣ ሌሊቱን ሁሉ እንደ መላእክት ስቡሕ ወውዱስ ዘሣረረ ኵሉ ዓለም እያላችሁ የመላእክት ምስጋና ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁ እንደየማዕረጋችሁ እንደየክብራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና የከፈተ፣ በጤና፣ በፍቅር፣ በአንድነት፣ በሰላም በፊቱ በታቦቱ ፊት እንድንቆም የሰበሰበን፣ ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ሕያወ ባሕርይ አምላካችን ዛሬም ዘወትርም በክቡራን አንደበት ከምድር እስከ ሰማይ ከጽንፍ እስከ ጽንፍ በፍጡራኑ ሁሉ የተመሰገነ የከበረ ይሁንልን። እንኳን እንደ ኢትዮጵያውያን አቆጣጠር ለ13ኛው ወር በታላቁ መልአክ ለቅዱስ ሩፋኤል በዓለ ሲመት በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። አኮኑ ኵሎሙ መላእክት መንፈስ እሙንቱ ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። መላእክት ሁሉም ረቂቃን ናቸው። የዘላለም ሕይወት ስለሚወርሱ፣ ሊወርሱ ስላላቸው ለማገዝ ለመርዳት የሚላኩ ናቸው ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 14 ላይ ተመዝግቦ እንደምናገኘው። ዛሬ በዓሉ የተደራረበ በዓል አለው። የብዙ አባቶች የብዙ ቅዱሳን በዓል የምናስብበት ነው። ብዙ ተአምራት የተሰራበት በዓል ነው። ታላቁ መልአክ ቅዱስ ሩፋኤል በሦስት ምክንያቶች በዚህ በዓል እናስበዋለን፣ እናከብረዋለን። አንደኛው በዓለ ሲመቱ ነው። በመናብርት ላይ አለቃ አድርጎ የተሾመበት ቀን ነው። ሁለተኛ በዝባነ አንበሪ ቤተ ክርስቲያኑ ተሰርቶ ቅዳሴ ቤቱ የተከበረበት ቀን ነው። ሦስተኛው መልኩም ቀኑ በዓለ ምጽአትን ነገረ ምጽአትን የምናስብበት ታላቅ ቀን ነው። የዓመቱ መፈጸሚያ እንደሆነ ሁሉ የዓለም ፍጻሜም የምናስብበት ታላቅ በዓል ነው። በሌላ መልኩ ይህ ቀን ለየት የሚያደርገው ርኅወተ ሰማይ እየተባለ ይጠራል። ሰማይ ተከፍቶ የዓለምን ሁሉ ጸሎት የሚያርግበት የ365 ዕለት በአጠቃላይ የጸሎት ማሳረጊያ ተብሎ ይጠራል። በዓመቱ ውስጥ ያጎደልነውን ያልጸለይንበትን ቀን ሁሉ ማሙያ በዚሁ የምናሟላበትና ሰማይ ተከፍተው ከሚውሉ በዓመት በባሕረ ሐሳብ ሕግ ወይም በአውሻህር መንገድ ሰባት ርኅወተ ሰማይ ሰባት ቀኖች ናቸው ያሉ። በ365 ዕለት ሰባት ናቸው ያሉ። ስለዚህ ከሰባቱ ርኅወተ ሰማይ አንዱ በዚሁ በዘመነ በወርሃ ጳጉሜን በታላቁ መልአክ በቅዱስ ሩፋኤል የምናከብረው በዓል ነው። ስለዚህ የተወደዳችሁና የተከበራችሁ የታላቁ ካህን የመልከ ጼዴቅን መታሰቢያ በዓሉ ነው። ሌሎችም ቅዱሳን አሉ። አሁን ወደ ዋናው ዛሬ ወደምናከብረው ወደ ተሰበሰብንበት ታላቁ መልአክ ቅዱስ ሩፋኤል ምን የሰራበት ነው? ምን ያደረገበት ነው? ቅድም ሶስት ነጥቦችን አስቀምጠናል። አንደኛው ርዕሳችን እንዳለው አኮኑ ኩሎሙ መላእክት ወይትፌነው መንፈስ እሙንቱ ወይትፌነዉ ለመልዕልት። መላእክት ሁሉ ምን ናቸው አለ? ረቂቃን ናቸው። መላእክት የማይያዙ፣ የማይዳሰሱ፣ የማይታዩ ረቂቃን ናቸው። በመካከላችን አሉ፣ አናያቸው። ሁል ጊዜ ጠባቂዎቻችን ናቸው፣ አንመለከታቸው። መላእክትና ሰዎች ተለያይተው አያውቁም። ስለዚህ በቀንም በሌሊትም መላእክት ጠባቂዎች ናቸው፣ ይጠብቃሉ። ጠባቂዎች ሲሆኑ ሁል ጊዜ ከእኛ ጋር ያሉ ሲሆኑ፣ ነገር ግን የማይታዩ ረቂቃን ናቸው፣ የማይዳሰሱ መላእክት ናቸው። ስለዚህ መላእክት ከዕለተ እሑድ ስነ ፍጥረት በመጀመሪያው ቀን በዕለተ እሑድ ከተፈጠሩ የሐሳብ የአርምሞ ፍጥረታት ተብለው ከሚጠሩ አንዱ ናቸው። ሰባቱ ፍጥረታት የሐልዮ ፍጥረታት ያለ ነቢብ፣ ያለ ንግግር፣ ያለ ድርጅት ከተፈጠሩ ከሰባቱ ፍጥረታት አንዱ መላእክት ናቸው። ስለዚህ መላእክት የተፈጠሩበት ዓላማ ስሙን ለመቀደስ፣ ክብሩን ለመውረስ ትልቁ ስራቸው ነው። ሰውና መላእክት ከ22ቱ ስነ ፍጥረት ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ናቸው። ክብርም ሐሳርም አላቸው። ፍርድም ለመልካምም ለክፉም ከሚፈረድባቸው ፍጥረታት ናቸው። ለክፉ ተፈርዶባቸው ከወረዱ ነገደ ዲያብሎስ አሉ፣ የመላእክት ተፈጥሮዎች ናቸው። ጨለማ ለብሰው ጨለማ ተጎናጽፈው የሚኖሩ፣ በብርሃን ብርሃን ለብሰው የሚኖሩ፣ ለዘላለሙ በሥላሴ ፊት የሚኖሩ ደግሞ መላእክት፣ ቅዱሳን መላእክት ናቸው። ስለዚህ በሶስት መኖሪያ ቦታዎች አሏቸው። ሶስት ሰማያት ናቸው። ኢዮር፣ ራማ፣ ኤረር ተብለው የሚጠሩ የመላእክት ቦታዎች ናቸው። በራማ ካሉ 30 ነገድ ሶስት አለቆች አንዱ ቅዱስ ሩፋኤል የመናብርት አለቃ ተብሎ ይጠራል። የሥላሴ ጋሻ ጦር ይዘው በመብረቅ ላይ የተሾመ መልአክ ነው ቅዱስ ሚካኤል፣ ቅዱስ ሩፋኤል። በነጎድጓድ በመብረቅ ላይ በዚህ በወርሃ ክረምት ላይ ሰው እንዳይጎዳ፣ አዝርዕት እንዳይጎዳ፣ ፍጥረታት እንዳይጎዱ በመብረቅ ላይ በነጎድጓድ ላይ የተሾመ ታላቁ መልአክ ቅዱስ ሩፋኤል ነው።
በሌላው መልኩ ደግሞ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ሩፋኤል ማለት ፈታሔ ማኅፀን፣ ፈታሔ ማኅፀን ሰዳዴ አጋንንት ይባላል። አጋንንትን የሚያሳድድ፣ የሚያባርር፣ ማኅፀንን የሚፈታ፣ ዕውራንን የሚያበራ መልአከ ብርሃን ተብሎ ይጠራል። ብርሃንን የሚያድል፣ መስተፍሥሔ አልባብ፣ ልቦናን የሚያስደስት፣ ሰዎችን የሚያስደስት፣ በጭንቃቸው ደራሽ፣ በችግራቸው ደራሽ፣ መልአከ ፈውስ፣ የሚያድን መልአክ፣ ፈዋሲ አዳኝ መልአክ ተብሎ፣ ፈዋሽ አዳኝ ተብሎ ይጠራል። መልአከ ከብካብ በሰርግ ላይ ሙዜ ሆኖ የዳረ፣ የቸገራቸውን ሁሉ የሞላ ታላቅ መልአክ ተብሎ ይጠራል። ስለዚህ የተወደዳችሁና የተከበራችሁ በዚህ ዕለት ትልቁ ታሪኩ እንደሚያወሳው በጦብያና በጦቢት የነበረውን ጉዳይ የሰራበት ስራ ነው። መላእክት ቅድም እንዳልነው የዘላለም ሕይወት ይወርሱ ዘንድ ስላላቸው ደጋግ ሰዎች የሚላኩ ናቸው። መላእክት ለማንም አይላኩም። ለክፉዎች ለማጥፋት ነው የሚላኩ። ለደጎች ደግሞ ለመታደግ ነው። በመከራቸው ጊዜ፣ በፈተናቸው ጊዜ አለሁልህ ለማለት ይላካል። ይላካሉ መላእክት። በዚህ ጊዜ ጦቢት የሚባል ታላቅ ሰው ነበረ። በዚህ ምድር የእስራኤል ሰው ነው። ተማርኮ ወደ ፋርስ ባቢሎን የወረደ ነው። በፋርስ ባቢሎን በዚህ በችግር ጊዜ፣ በምርኮ ጊዜ ሆኖ ፈጣሪውን ሲያመሰግን፣ ፈጣሪውን ለማስደሰት ቀና ደፋ የሚል ታላቅ ሰው ነበረ። በማይመች ቦታ ሆነው እግዚአብሔርን ለማስደሰት የሚጥሩ ሰዎች አሉ። በማይመች ቦታ ሆነው፣ በሚመች ቦታ ሆነው እግዚአብሔር የማያስታውሱ እንዳሉ ሁሉ በሚመች ቦታ ሆነው ፈጣሪያቸውን የሚክዱ፣ በሚመች ቦታ ሆነው በፈጣሪያቸው ላይ የሚቀልዱ፣ በሚመች ቦታ ሆነው ለፈጣሪያቸው ምስጋና የማያቀርቡ፣ እግዚአብሔር ሀብት ሰጥቷቸው የማይሰጡ፣ ጉልበት ሰጥቷቸው የማይንበረከኩ የማይሰግዱ፣ እውቀት ሰጥቷቸው ፈጣሪያቸውን የማያገለግሉ፣ ጥበብ ሰጥቷቸው ለፈጣሪያቸው የማይገዙ፣ በጉልበታቸው በኃይላቸው በጥበባቸው የሚመኩ ባሉባት ዓለም በማይመች ቦታ ሆኖ ፈጣሪውን የሚያገለግል ታላቅ ሰው ነበረ ጦቢት። ይህም እንደዚህ በዘመኑ የነበረ ንጉሥ ሰዎችን እየገደለ እንዳይቀበሩ በረሃ ላይ ሜዳ ላይ እየጣለ ሰዎች እነሱን እያዩ እንዲቀጡ ሲያደርግ ጦቢት በሌሊት ሰው በሌለበት ሰዓት እየመጣ ሰዎችን በመቅበር ይታወቅ ነበረ። ካሉ የእግዚአብሔር ፍጡር፣ እግዚአብሔር አክብሮ የፈጠረውን፣ በአርአያውና በአምሳሉ የፈጠረውን እንዴት ለወፎች ይሰጣል? እንዴት የበረሃ አራዊት ይጫወቱታል? እያለ በጨለማ እየቆፈረ ብቻውን ይቀብር ነበር። ይህ ብቻ አይደለም፣ ድሆችን እየፈለገ ያበላ ያጠጣ ነበር። ካገኘው ያለውም በምርኮ ነው፣ ደልቶት አይደለም። አርሶ ቆፍሮ ነግዶ እንደ ልቡ ተንቀሳቅሶ የሚከብርባት ሀገር አልነበረችም የነበራት፣ በምርኮ ዓለም ነበር። በተማረከበት ጊዜ ግን በምጽዋት ድሆችን እየመጸወተ ያበላ ነበር፣ ያጠጣ ነበር። ፈልጉልኝ እያለ። ነገር ግን ለደጎች ይህች ዓለም አትመችም፣ ፈተና ይበዛባታል። ለቅዱሳን አትመችም፣ ለጻድቃን አትመችም። ስለዚህ በሚቀብርበት ጊዜ ሰዎች ሁሉ ሲስቁበት፣ እንዴት ይህ ሰውዬ ለራሱ ምን ይዞለት ነው ሰዎችን የሚቀብር? በራሱም አንድ ቀን ቀባሪ ያጣል፣ ይገደላል፣ ይገድሉታል። ንጉሡ ቢሰማ ቆራርጦ ነው የሚጥለው።
ፈቅዶ ነው ለሰማይ ወፎች ምግብ የሚሰጠው እያሉ ይሳለቁበት ነበር። ከዕለታት አንድ ቀን ልጁን ልኮ ሲመለስ ከምርኮኞቹ አንዱ ሙቶ በአደባባይ ወፎች ሲዞሩበት አይቶ እንደዚህ ሰው ተገድለዋል ሲለው ቀስ ብሎ ሄዶ ወደ አንድ ቤት አስጠግቶ ማታ ተነስቶ ለመቅበር መቃብሩን ቆፍሮ እያለቀሰ ዘመዶቹ እኮ ጥለውታል። ዘመዶቹ እኮ አልቀሩም። እየሰማችሁ ነው? ዘመዶቹ እኮ የሉም ካጠገቡ። ዘመዶቹ፣ የስጋ ዘመዶቹ ካጠገቡ የሉም። ይሄ ሰው እነሱም ሞትን ፈርተዋል፣ እንሞታለን ብለዋል። ቤታቸው ዘግተዋል፣ ቀርቅረዋል። ዳዊት ግን ዘመዱ ባይሆንም የሰው ሞት አያስደስትም። ዳዊት ግን በሌሊት ተነሳ፣ መቃብሩ ብቻውን ሲቆፍር አደረ። እሱን ቀብሮ ደከመው፣ ጉልበቱ ዛለ። በዛፍ ስር ቁጭ አለ፣ ተኛ። እንግዲህ የአጋንንት ኢትሕሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ እንደሚለው፣ በቤትህ ሰውን አትማ እንደተባለው ዖፈ ስሩር የሚለው ዲያብሎስ የወፍን ኩስ ስንዴ ዓይኑ ላይ አፍጥጦ ተኝቶ ወፎች ኩሳቸውን ጣሉበት፣ ፋንድያቸውን ጣሉበት። ዓይኑ ታመመ፣ ዓይኑ ታወረ። እያችሁ ቅዱሳን መከራ ይበዛባቸዋል። ኢዮብን ተመልከቱ፣ ስንት ዓመት በስቃይ እንደኖረ። ይህ ሰውዬም ስቃይ ወደቀበት፣ ዓይኑ እጃ። ሰይጣን እንግዲህ ወደ አብርሃም ቤት እንዳይገቡ ግንባሩን ቀምሶ፣ ልብሱን ቀዶ፣ ደሙን አፍስሶ የቀድሞ አብርሃም መሰላችሁ እንዲህ ይል እንደነበረ ይህም በዚሁ ፈተነ። መልካም ስራ እንድንሰራ የማይወድ ሰይጣን አለ። ሌሊት ወደ ቤተ ክርስቲያን እንሄዳለን ብላችሁ ስታስቡ ብርድ ልብስ የሚያለብሰው ማን ነው? ቅዝቃዜ ነው፣ ብርድ ነው፣ ብርድ ይነካሃል፣ ተኛ ዝም ብለህ የሚል ማለት ወደ ቅዳሴ እንዳንነሳ፣ ቅዳሴ ላይ ቆመን ስናስቀድስ ደከመህ እኮ ቁጭ በል የሚል ማለት እግዚአብሔር በፈጠረው ጉልበት በታቦቱ ፊት ታቦቱ ቆሞ እኛ እንድንቀመጥ ራሴን፣ ጎኔን፣ ሆዴን የሚያሰኝ ማን ነው? ባላጋራ አለን ወገኖቼ፣ ትልቅ ጠላት አለን። እሱ ማን ነው? እሱ ማን ነው? ዲያብሎስ ነው። ሌላ ጠላት የለውም ሰው። ግን አሁን ያው ዲያብሎስ ከኛ እየተማረ ሳይሆን አይቀርም። ሰው እርሱ በእርሱ እየተጣላ ነው የሚኖረው። ምን ያጣላዋል? አሁን ሰው ይህን ስራ ብሎ ለመድከም አያስፈልገውም። ዲያብሎስ አርፏል። አሁን ሰው ራሱ የእሱ ስራ ይዟል። ብዙ መምህራን አሰልጥነዋል። ወደዛ ተቀይረዋል። ሰው አልለው ተቀይረዋል ሰው። ስለዚህ በዚህ ጊዜ ይህን ዓይኑን አወረው፣ ዓይኑን አሳወረው። ደጉ ሰው ፈተና ደረሰበት። ደጎች ለምንድን ነው ፈተና የሚበዛባቸው? በፈተና ውስጥ የሚማቅቁ፣ በፈተና ውስጥ የሚመላለሱ ብዙ ሰዎች ለምንድን ነው ፈተና የሚበዛብን? ወደ ቤተ ክርስቲያን እየሄድን፣ እየጾምን፣ እየጸለይን፣ ታዲያ እነዚህ የማይጾሙ የማይጸልዩ ለምን ፈተና ይፈትናቸው? እኛ ላይ ነው የሚበረታ። ምን አድርገውት? እነሱ እኮ ጓደኞቹ ናቸው። ጓደኛው የማይወድ አለ? እነሱ እኮ ጓደኞቹ ናቸው፣ ወዳጆቹ ናቸው፣ ባልንጀሮቹ ናቸው። አብረው ይዘፍናሉ፣ አብረው ይጨፍራሉ፣ አብረው ይኖራሉ። ምን አጣሁ ብሎ ይፈትናቸዋል። የሚፈትነው አመለጠብኝ የሚል ጠላቱ ነው የሚፈትነው፣ ጠላቱ ነው። እኛ እኮ የዲያብሎስ ምንድን ነን? ወዳጆች ነን? ጠላቶቹ አይደለም እንዴ? ነገሩ ወዳጆች አለን እንዴ? ሳናውቀው ምናምን ተወዳጅተን እንዳንሆን ብዬ፣ ቃል ተገባብተን እንዳንሆን ሳናውቀው። የእሱ ስራ ከሰራን ያው ነው። በእሱ ተግባር ከሄድን ወዳጆች ነን። እሱ ስራው የሚሰራ ነው። እግዚአብሔር ምንድን ነው የሚለው?
እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዜን ጠብቁ ነው። የሰይጣን ትእዛዝ የሚጠብቅ ካለ ወዳጅ ነው፣ አይፈትነው። የእግዚአብሔር ትእዛዝ የሚጠብቅ ካለ ግን አያሸንፍም እንጂ ይፈትነዋል። መጨረሻው ግን ይዋረዳል፣ ይዋረዳል። ስለዚህ በዚህ ጊዜ ዳዊት ታመመ፣ ዓይኑን ታወረ፣ ብርሃን አጣ። ገንዘቡ ወደ አስቀመጠበት ወደ ገባኤል ቤት እንኳን መመለስ አልቻለም። ልጁ ጦቢያ ገንዘቡን ለማውረስ ገንዘቡ እስካለ ድረስ እንዲቀርበት ልጁን አንድ ሰው ፈልግና ገንዘባችንን አምጣ ብሎ ሰውን ፍለጋ ወጣ። ልጁ ከገባኤል ቤት በአደራ የተቀመጠ ንብረት ነበር። ሲፈልግ የቀን ሰራተኛ መስሎ፣ ስራ ፈላጊ መስሎ መልአኩ ቅዱስ ሩፋኤል ሜዳ ላይ ተገኘ። ተገናኘው፣ ከልጁ ከጦቢያ ጋር ተገናኘ። ወዳጄ ምን ትፈልጋለህ? ስራ ፈልጌ ነው። ከኔ ጋራ ወደ ገባኤል ቤት ከኔ ጋራ ትሄዳለህ? አዎ እሄዳለሁ። እንዲያም የገባኤል ቤት እኮ አውቀዋለሁ። ከገባኤል ቤት ኑሬያለሁ፣ አውቀዋለሁኝ። አብሬ መሄድ እችላለሁ። ስለዚህ በል እሺ ለአባቴ ልንገረው ብሎ ወደ አባቱ ሄደና ነገረው። አምጣው ወደ እኔ አለው። የማን ዘመድ ነህ? የነማን ወገን ነህ? ምንድነህ? ሃይማኖትህ ምንድነው ብሎ የሚጠየቀውን ደግነቱን ጠየቀ። ስለዚህ ወዳጆቹ ጦቢት የሚያውቃቸውን ሁሉ የወዳጆቹ ወገን እንደሆነ ተረዳና አንተማ የደጋግ ሰዎች ልጅ ነህ፣ ደጋግ ደግ ነህ። ስለዚህ ከልጄ ጋር መሄድ ትችላለህ፣ ለቀን ይህን ያህል አስብልሃለሁ ብሎ የቀኑን የቀን ስራ ደሞዝ ተዋውሎ ከጦቢያ ጋር ታሪኩ ለማሳጠር ከጊዜው አኳያ ነው የማሳጥረው። ተጓዘ። እንግዲህ ቅዱሳን መላእክት አያችሁ፣ ችግሩ ምንድን ነው? የጦቢት ችግር ተረድቶ ከእግዚአብሔር ተልኮ ወደ ምድር መጣ። ሰውን መስሎ ከልጁ ጋር እንዲሄድ ከልጁ ጋር እንዲጓዝ አደረገው። ከልጁ ጋር ወንድሜ ወንድሜ እየተባሉ በክንፍ የሚበረውን መልአክ በእግሩ እየተጓዘ ሰነበተ። በክንፍ የሚበረው በሰከንድ የሚደርስበትን ቦታ እሱ ግን ከእሱ ጋር ሄደ። እሱ የሚበላውን የበላ እየመሰለ፣ እሱ የሚጠጣውን እየጠጣ እየመሰለ ከእሱ ጋር ሰነበተ። ምን ለምንድን ነው? ስራ አለው። ለስራ ነው የተላከው። በዚህ ውስጥ በዚህ በኪደተ እግሩ በዚህ መንገዱ የሚፈውሳቸው ብዙ ተአምራት አሉታል። ስለዚህ ተጓዘ። ከመንገድ ላይ ውሃ ፈሳሽ ላይ ሲደርሱ አሳ ሊውጠው ሲል ያዘው ብሎ ሆዱን ቀዶ ይሄን ይሄን ከዚህ ለይተህ ያዝ አለው። ጉበቱን ሆዱን ያዘ። የሚሄድበት መንገድ ደግሞ አንድ ችግር አለ። ሩፋኤል የሚያውቀው ችግር አለ። የተላከበት ችግር አለ። ሳራ ወለተ ራፋኤል ትዳር እየመሰረተች፣ ልጅ እየጓጓች፣ ወልዳ ለመሳም እየናፈቀች፣ ትዳር አግብታ መልካም ባል አግብታ እግዚአብሔርን እያመሰገነች መኖር እየናፈቃት ወዲያውኑ እንዳገባች ባሎቿ እየሞቱባት የምትሰቃይ ሴት ነበረች። የሚገርም ነው። ከችግሯ በላይ ከሕመሟ በላይ እሷ ከምትሰቃይበት በላይ የሰዎቹ ተግዳሮት ብሶባት ሰው ለማየት ያቃታት ነበረች። ከሰው ተደብቃ የምትኖር ነበረች። ሰባት ባሎች አግብታ ሰባት ሞተውባታል። እሷ አይደለች ግን ነፍሰ ገዳይ እየተባለች እሷ የምታውቀው ተአምር የለም። እሷ የምትወደውን እየሞተ የምትወደውን እየሞተ በአፍላ ፍቅር ሳትሰለቻቸው እንደናፈቀቻቸው እየሞቱ በልቅሶ ነው የምትኖረው፣ በሐዘን ነው የምትኖረው። ግን አይዞሽ በርቺ የሚላት አጣ። በሐዘኗም የሚያጽናናት አጣ። በሐዘኗ የሚረዳት የሚረዳላት ሰው አጣ ትኖር ነበር ከሰው ሁሉ ተደብቃ። ማን ያውቅልናል ወገኖቼ? እግዚአብሔር። ብዙዎቻችን እኮ ሰዎች የሚሉን ነገር እኮ አለ። በጀርባችን እኮ ብዙ ስሞች አሉ።
በጀርባችን ብዙ ስሞች አሉ፣ ግን አናውቃቸው፣ አልዋልንባቸው። እግዚአብሔር ግን እንዳልዋልንባቸው ያውቃል። የተለጠፉብን ስሞች አሉ፣ እኛ ላይ የተለጠፉ ስሞች አሉ። በማናውቀው የጠሉን ብዙዎች ናቸው። በማናውቀው የሸሹን ብዙዎች ናቸው። ባልሰራንበት የተገለልንባቸው ነገሮች ብዙዎች ናቸው። ማን ያውቅልናል? እግዚአብሔር አለ። እግዚአብሔር ያውቃል። አንድ ቀን ታሪኩ ይገለጣል። አንድ ቀን ታሪኩ ይገለጣል ወገኖች። የማይገለጥ ተሰውሮ የሚቀር ነገር የለም በየትም ዓለም። እስመ አልቦ ኅቡእ ዘኢይትከሠት፣ የማይገለጥ ተሰውሮ ተደብቆ የሚቀር ነገር ምንም ነገር የለም ወገኖች። ስለዚህ ይህች ልጅ በወጣትነት እድሜዋ፣ በአፍላ እድሜዋ ለዚህ ለልቅሶ ተዳርጋ በሐዘን ላይ ሐዘን እየተጨመረ ትኖር ነበረ። እሷ ልጅ ትናፍቃለች፣ እሷ ትዳር ትናፍቃለች፣ እሷ ፍቅር ትናፍቃለች፣ እሷ ሰላም ትናፍቃለች፣ እሷ እረፍት ትናፍቃለች። ይሄ ታሪኳ የሚለወጥበት ጊዜ ትናፍቃለች። ነገር ግን የመጡ ሁሉ እየሞቱ ነፍሰ ገዳይ እየተባለች ያለ ስሟ እየተሳት በማህፀንዋ አስማንዲዮስ የሚባል ክፉ ጋኔን አድሮባት እያነቀ እየገደላቸው እንደዚህ ተሰቃይታ ትኖር ነበር። ብዙ መናፍስት በሰዎች ላይ ነግሰው ይኖራል። በዚህ ዘመን ደግሞ መናፍስት የሰለጠኑበት ዘመን ነው። ጾም ያቆምንበት፣ ጸሎት ያቆምንበት፣ እርስ በርሳችን የተፋጃንበት፣ እርስ በርሳችን የምንጣላበት፣ ወንድም ወንድሙን የሚያሳድድበት ዘመን ስለሆነ የእሱ አጋንንት ነግሰዋል በዘመናችን። የተወደዳችሁና የተከበራችሁ፣ ስለዚህ ይሄ ነበረ። ይሄ መንገድ ላይ ከዓሣው የወጣውን ያዘው ብሎ የያዘው አንዱ ለእሷ ነበረ ጉዳይ፣ ለዚህ ስራ ነበረ የተፈለገው። ስለዚህ መንገድ ላይ በል ይህቺ የራጉኤል ልጅ ለአንተ ትሆናለች፣ አንተም አላገባህም፣ ወላጆችህም አርጅተዋል። አንተን አግብተህ የአንተን ልጅ አይተው መሄድ፣ የልጅ ልጅ ስመው መሄድ ይፈልጋሉ። ለአባትህም ለእናትህም አንድ ነህ። ስለዚህ እሷን ታገባለህ ሲለው፣ አይ አይሆንም፣ አባት እናቴ በዚህ አባቴ አይነ ስውር ሆነዋል፣ ማን ይመራዋል? እናቴስ ማን ይጦራታል? እኔ ለአባት እናቴ አንድ ነኝ፣ እንዴት ይሆናል? እሷ ደግሞ ብዙ ባሎች አግብታ እንደሞቱባት ሰምቻለሁ፣ አይሆንም ሲለው፣ ችግር የለውም አይዞህ፣ እኔ መንገዱን እነግርሃለሁ አለው። ዕጣኑን አጭሳለሁ። ዕጣኑን ከሐሞቱ ጋር
ጀነሬተሩ ይነሳል።
ስለዚህ የተወደዳችሁና የተከበራችሁ፣ ያው የእግዚአብሔር ነገር ነው የማያቋርጠው እንጂ የሰው ነገር ያቋርጣል ሁሉ ጊዜ አይደለም። የሰው ነገር ሁሉ ያቋርጣል። ኃይለኛ ሁሉ ይደክማል፣ ጥበበኛ ሁሉ ይደክማል። መሞት አለ መጨረሻ፣ ሁሉ ይደክማል፣ ሁሉ ያልፋል። ስለዚህ የሰው ልጅ ስራ እንደዚህ ነው፣ ስራው ይቀያየራል። ስለዚህ ይህች ልጅ ወላጆቿን ሲጠይቃቸው ማን ነው ሽማግሌው? ሽማግሌው ቅዱስ ሩፋኤል። አዛርያስ ነው የምባለው ብሎ ስም አውጥቶ ለራሱ በሰው ስም ተጠርቶ አዛርያስ እባላለሁ ብሎ ሽማግሌ ራሱ፣ ሙሴ ራሱ፣ ራሱ ሁሉ ሆኖ ባጭሩ ነገሩን ለማሳጠር ቀውያ አዳረው ማለት ነው። ሲያጨስበት አስማንዲዮስ የሚባለውን ሰይጣን እስከ ላይ ላይ ግብፅ ድረስ ሰደደው። አስሮ በእሳት ሰንሰለት ገርፎ አሳደደው። ወገኖቼ፣ ክብርና ምስጋና ለአምላካችን። አሁንም ከሀገራችን ያለው ችግራችን ሁሉ ያሳድድልን። በመካከላችን ፍቅሩን አንድነቱን ይስጠን አምላካችን። መልአኩ አሁንም ይመጣል ወደ እኛ እኮ ተልኮ። ዛሬም በመካከላችን ነው ያለው። በመካከላችን ከሌለ ማን ይዘ? ከእሱ ክብር ፍለጋ፣ ምልጃ ፍለጋ፣ ተራድኦ ፍለጋ አይደለም እዚህ የቆምነው። ምን ፍለጋ ነው የቆምነው? ችግር አለብን። ችግር የሌለው ሰው አለ? መከራ የሌለው ሰው አለ? ሀገራችን ያለንበትን ሁሉ እናውቃለን። ሀገር ከሌለ ሰው የለም። ስለዚህ እንፈልጋለን ሁላችን፣ ፍቅር እንፈልጋለን ሁላችን፣ ጸጥታ እንፈልጋለን ሁላችን። በሰላም ወጥቶ በሰላም መግባት ነው የቤተ ክርስቲያን ዓላማዋ። ሰላሜ እህበኩም ወሰላመ አቡየ አኀድግ ለክሙ፣ ሰላሜን እሰጣችኋለሁ። ሰላም የሚገኘው ከማን ነው? ሰላም ሰጪ ማን ነው? እግዚአብሔር ነው። ስለዚህ ወደሚሰጠው እንለምና። ዛሬ ጸሎት ሁሉ የሚያርግበት ቀን ነው። ርኅወተ ሰማይ ማለት ሰማይ ተከፍቶ የሚውልበት። አባቶቻችን ገዳማውያን እነ ክቡር መጋቤ ሐዲስ ቆሞስ አባ ገብረ ጻድቅ በመካከላችን እንዳሉ በቀን 365 አቡነ ዘበሰማያት እየደገሙ ነው የሚያሳልፉት። የጸሎት ቀን ይባላል። ርኅወተ ሰማይ የምጽዋት ቀን፣ የጸለዩት ጸሎት ሁሉ የሚያርግበት፣ የመጸወቱት ምጽዋት ሁሉ በእግዚአብሔር ፊት የሚቀርብበት፣ የታጠነ ማዕጠንት የተሰዋ መስዋዕት የሚያርግበት ታላቅ ቀን፣ ሰማይ የተከፈተበት ቀን፣ ርኅወተ ሰማይ፣ ሰማይ ተከፍቶ የሚውልበት ቀን ታላቅ ቀን ነውና ጸሎታችን አምላካችን ያሳርግ። ስለዚህ በዚህ ታላቅ ቀን ቅዱስ ሩፋኤል በቤቷ ተገኝቶ ለወላጆቿ ለምኖ ሰርገኛ እሱ ራሱ ሙዜ ሆኖ እሱ ራሱ አባት እናት ሆኖ አባት እናቱ በሌሉበት ጦቢያን በእናት አባቷ ቤት ሄዶ ሰይጣኑን አባርሮ ገንዘብ ይዘህ ና የተባለው ምን ይዞ መጣ? ምን ይዞ መጣ? አጋብቶ ሚስት ይዞ መጣ። በተድላ እነሱ እያለቀሱ እነሱ ግን ያስደስተው ነበር፣ በደስታ ላይ ነበር። ልጃቸው እየተዳረ እሱ ግን ምን ሆነ ይሆን እያሉ ወላጆቹ ግን ያለቅሱ ነበር፣ ያዝኑ ነበር። ሐዘኑን ወደ ተድላ ደስታ የቀየረበት ቀን ነው። መከራውን ወደ ሰላም የተቀየረበት ቀን ነው። በአጋንንት ተሰቃይታ ስትኖር የነበረችውን ያለ በደሏ ያለ ኃጢአቷ ስትሰደብ ስትገለል የነበረችውን ሳራ ታሪኳ ተቀይሮ በሩፋኤል ታላቁ መልአክ ፊት ሰርጓ ድል ባለው የተዳረችበት ቀን ነው። የሁላችንን ታሪክ አምላካችን ይቀይርልን። ታሪክ መቀየር አምላክ ያውቅበታል። ዛሬ የወደቅን የሚመስለን ነገ እንነሳለን። ነገ ሌላ ቀን ነው። ዛሬ ያጣን ነገ እናገኛለን። ዛሬ ያዘን ነገ እንደሰታለን። ዛሬ የታመምን ነገ እንድናለን። ሰይጣን ደስ አይበለው፣ እንድናለን። ክብርና ምስጋና ለአምላክ። በሰው መማቀቅ፣ በሰው መከራ የሚደሰት አስማንዲዮስ የተሳደደበት ቀን ነው ዛሬና፣ ስለዚህ ይህን ቀን ታላቅ ቀን ነው። እናቶቻችን ሲወልዱ በየጊዜው የማን ስም ነው የሚጠራ? የሩፋኤል። ምጥ የጠናባት እናት የሩፋኤል ድርሳኑ፣ ተአምሩ፣ መልኩ ተደግሞ ውሃው ከጠጣች ከተረጨች ወዲያውኑ ትወልዳለች። ክብርና ምስጋና ለአምላክ። ማኅፀንን የሚፈታ ለእናቶቻችን የማይለይ ታላቁ መልአክ ቅዱስ ሩፋኤል ነው ዛሬ። ስለዚህ ይህን ይዘው ሲገቡ እንደገና ጉበቱን ልቡን ይዘው የዓሣውን ይዘው ሲገቡ ወደ ጦቢት ወደ ላካቸው 14 ቀን የሰርግ ጊዜ የጫጉላ ጊዜ አሳልፈው ልጅቱን አክብረው ይዘው ወደ ቤቱ ሲመለሱ ጦቢት ደስ አለው። ልጄ ምን አገኘው ይሆን? አንድ እሱን ይዤ አጣሁት እያለ እናትና ልጅ ሲያለቅሱ ገንዘቡ ቢቀርብንስ ምን አለው እያሉ ሲያለቅሱ የነበሩትን እነሱ ባልገመቱት እግዚአብሔር አክብሮ ድሮት ሚስቱ ይዞ ሩፋኤል አጃቢ ሆኖ ወደ ጦቢት ቤት ተመለሱ። በዚህ ቀን ይህን የያዘውን ዓይኑን ኩሎ የጦቢትን ዓይኑን አጥቶ ዓይነ ስውር ሆኖ ሲኖር የነበረውን በአሳውር ኩሎ እንደገና ዓይኑ አበራለት። ክብርና ምስጋና በየጊዜው የምንማረውና ሁላችን የምናውቀው ታሪክ ቢሆንም ከጊዜው አኳያ ብዙ ፕሮግራሞች ስላሉ ነው። ስለዚህ ዓይኑን አበራለት። ዳዊት ደስታውን መቆጣጠር አቃተው። ደስታው እጥፍ ድርብ ሆነ። ልጁም ሳያስበው ከዱር መጣ። ገንዘቡን የተላከውን መጣ። ዓይኑን በራለት። ቤቱ የደስታ ቤት ሆነ፣ የሰላም ቤት ሆነ፣ የእልልታ ቤት ሆነ። ታሪኩ ተቀየረለት። ኑርዬ የሚለው የነበረውን መመራት ቀረ። ዓይኑ በራለት። ሁላችንም ዓይነ ልቦናችንን ያብራልን አምላካችን። ብዙዎቻችን ዓይነ ልቦናችን እያየ አይደለም፣ ተቸግረናል። ዓይነ ስጋችን ነው እንጂ ግርም ግርሙ እያየ ያለው፣ ዓይነ ነፍሳችን ውሳጣዊ ዓይናችን ነጽሮተ ስሉስ ቅዱስን የእግዚአብሔርን መንገድ እያየ አይደለም። የዓለሙን ነው እያየ ያለው። በስጋ መንገድ ነው እየተጓዘ ያለው። መንፈሳዊ ነገር ማየት አቁመዋልና አምላካችን ዓይነ ልባችንን ያብራልን። ስለዚህ ድሮ ከዚህ በኋላ ልጄ እጥፍ ድርብ ደሞዝ ነው የምሰጥህ፣ በሁሉ ነገር አስደስተኸኛል። እንዳንተ ያስደሰተኝ በመጨረሻ ዕድሜ በዚህ በመሸ ጊዜ መቃብሬ በተቆፈረ፣ ገመዴ በተፈተለ፣ መግነዜ በተሰራ ያስደሰተኝ የለምና አስደስተኸኛልና እጥፍ ድርብ ደሞዝ ይገባሃል ሲለው ለማን ነው? ለሩፋኤል። ይሰጥ ነው ይሰጥ። እንግዲህ አስቡት እንግዲህ። እኔ ከእግዚአብሔር ፊት የምቆም፣ ከሥላሴ ፊት የምቆም፣ ወደ አንተ የተላኩኝ የእግዚአብሔር መልአክ ቅዱስ ሩፋኤል እባላለሁ። ሰዎች ሳያውቁ መላእክትን አስተናግደዋል። መላእክትን ልከዋል። መላእክትን የቀን ስራ ውለዋል። መላእክት ክቡራን ቅዱሳን ትሕትናቸውን ተመልከቱ። በለቱን አድኜ ልሂድ አላለም። የእሱ ትእዛዝን ሁሉ አከበረ። በየቦታው ሰላም አድርጎ የሁሉን ችግር ፈቶ የሚሄዱ ለዚህ ነው መላእክት የሚላኩ። ለዚህ ነው መላእክት የአማላጆቻችን ናቸው፣ ተራዳኢዎቻችን ናቸው ብለን የምናከብራቸው መላእክት ይህን እንዳይቀርብን ነው እንጂ ለእነሱ የምንጨምርላቸው ክብር ኑሮ አይደለም ወገኖቼ። ክብርና ምስጋና ለአምላካችን ነው። ታዲያ መላእክት መጽሐፉ ይናገራል። መጽሐፉ የዘላለም ሕይወትን ይወርስ ዘንድ ስላላቸው ሰዎች የሚላኩ መላእክት ናቸው ብሎ ሲናገር፣ መላእክትን ስናከብራቸው፣ መላእክትን ቅዱሳን ናቸው ስንላቸው፣ አማላጆቻችን ናቸው፣ አስታራቂዎቻችን ናቸው፣ ተረዳኢ ናቸው ሲሉ ሰዎች አይደሉም ብለው የሚቀኑብን ምን ሆነው ነው? ምንድን ነው ያገኟቸው? ከመላእክት ጋር የተጣለው አላጋጥሟችሁም? ብዙዎች እኮ ነው ያለው። እስመ ለመላእክት ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብነ እግርከ ላዕለ ተኵላ ወከይሲ ትከይድ ትጼዓን ወትከይድ አንበሳ ወከይሲ። መላእክትን ስላንተ ምን ያደርጋቸዋል አለ? ያዛቸዋል። እንቅፋት እንዳይመታ መላእክት ይታዘዛሉ ስላንተ። እንቅፋት እንዳይመታን፣ የበላነው አንቆ እንዳይገለን፣ የጠጣነውን አንዞ እንዳይገለን የሚላኩ ማን ናቸው? መላእክት ናቸው። እኛ ስንተኛ የማይተኙ፣ ሌሊትን ሁሉ እኛን ሲጠብቁ የሚኖሩ ጠባቂዎቻችን መላእክት ናቸው። እነ ቅዱስ ሩፋኤል ናቸው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ዘመኑ የመላእክትን ክብር የሚያዋርዱ፣ መላእክትን የሚንቁ፣ መላእክትን የሚሳደቡ፣ ከመላእክት በላይ ራሳቸው